بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ ደግሞ የምንመለከተው ስለ ሰባት ቁጥር ተአምር ነው ማለት ነው። ባለፈው በክፍል 2 ላይ ወይንም በክፍል 1 እና በክፍል 2 ላይ የተለያዩ 17 የሆኑ የሰባትን ተአምራቶች አይተናል ማለት ነው። ዛሬ ደግሞ ሁለት ረዘም ረዘም ያሉ የሰባትን ተአምር እናያለን ማለት ነው። ከነዚህ መካከል እንግዲህ አንደኛው የሰባት ተአምር የምንለው የሰው ልጅ ከተፈጠረበት ጊዜ ጀምሮ ማለት ነው። ከተፈጠረበት ጊዜ ጀምሮ እስከ ህይወቱ መጨረሻ ድረስ የሚያካሂዳቸው ሰባት አይነት ክስተቶች አሉ። ከነዚህ ከሰባቱ ውጭ መውጣት አይችልም። ከነዚህ ከሰባቱ ክስተቶች ውጭ መሄድ አይችልም። የመጀመሪያው የሚሆነው አንደኛ የሚሆነው ጡት የሚጠባበት ወይንም ደግሞ ረዳአ የምንለው ጡት የሚጠባበት ጊዜ አለ። ጡት የሚጠባበት ጊዜ አለ። እሱም ደግሞ ከተወለደበት እስከ 2 ዓመት ድረስ ነው። طيب ከተወለደበት እስከ 2 ዓመት ድረስ። ሌላው ደግሞ የልጅነት ደረጃ የሚባል ደግሞ አለ። የልጅነት ከጡት ከጠባ በኋላ የልጅነት ደረጃ ይሄ አንድ ነው፣ ይሄ ሁለተኛ ነው። ሁለተኛው የልጅነት ደረጃው እስከ 7 ዓመት ድረስ ነው። እስከ 7 ዓመት ድረስ ማለት ነው። እስከ 7 ዓመት ድረስ ነው። ሌላኛው ደግሞ ሶስተኛ የሚሆነው ልጅነትን የሚያዳብርበት ጊዜ ነው። እስከ 7 ልጅነትን የሚያዳብርበት ጊዜ እስከ 14ኛው ዓመት ድረስ የዚህ የህፃን ልጅ እድሜውን ወደ ልጅነት ወይም ወደ ጎልማሳነት ትንሽ ከፍ የሚያደርግበት ጊዜ ነው ማለት ነው። ሌላኛው ደግሞ የወጣትነት ዘመን ነው። አራተኛው የወጣትነት ዘመን ያ ማለት ከ14 ዓመት ጀምሮ እስከ 40 ዓመት ድረስ የወጣትነት ዘመን ነው ማለት ነው። ከዛ በኋላ የእርጅና የሚጀምርበት ጊዜ ገደብ ደግሞ አለ ማለት ነው። ከ40 ዓመት ድረስ ብለናል አይደለም? ከዛ አምስተኛው ደግሞ እርጅና የሚጀምርበት ከ40 ዓመት እስከ 50 ዓመት ድረስ ማለት ነው። طيب እርጅና የሚጀምርበት ነው። ከዛ ስድስተኛ ከ50 ዓመት ደግሞ ከ50 ዓመት ጀምሮ በጣም እርጅና ያለበት ሰው ይሆናል ማለት ነው። እርጅናው በጣም ከ50 ዓመት ጀምሮ እርጅና ያለበት ሰው ይሆናል ማለት ነው። ሰባተኛና የመጨረሻው የእድሜ መግፋት ማለት ነው። እንግዲህ ይሄ የእርጅና ዘመኑ እስከ 70 ዓመት ብንለው እስከ 70 ዓመት ድረስ ብንለው የእድሜ መግፋት ደግሞ በጣም ትልቅ ሰውነት መሆን አለ። ያ ማለት ራስን ያለማወቅ፣ ሰው እኮ ሲያረጅ ብቻ እርጅና ሲጀምረው ራሱን አይስትም። ግን ትልቅ ሰውነት የሰባተኛውን መርሐላ የእድሜ ክልል ሲያገኝ ሰውየው የሚናገረውን አያቅም፣ የሚሄድበት አያቅም። ቀን ሆኖ ማታ ይመስለዋል፣ ማታ ሆኖ ቀን ይመስለዋል። ቤት ገባሁ ብሎ ወደ ውጭ ይወጣል ማለት ነው። ያኔ ወደ ህፃንነት የሚመለስበት እድሜ ክልል ነው ማለት ነው። ስለዚህ እነዚህ ሰባት አይነት ነገራቶች በሰው ልጅ ላይ የሚያልፉ ናቸው ማለት ነው። ስለዚህ እነዚህን ሰባቱን ነገራቶች አየን ማለት ነው። አሁን የሰባትን ተአምር አንድ አይተናል። ሁለተኛ የምናየው የሰው ልጅ ይህንን የእድሜ ክልሉን ካበቃ በኋላ የዱንያ ዓለምን ካበቃ በኋላ ሌላ ሰባት ክስተቶች ይመጡበታል። አጠር አድርጌ ቪዲዮ እንዳይረዝም እናገራለሁ። የመጀመሪያው ሞት ነው። ሞት ነው። Okay። ሁለተኛው ደግሞ ምን ያጋጥመዋል? በርዘኽ የሚባል አለ። በርዘኽ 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 የሚባል የቀብር ህይወት ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ምን እንትን ይለዋል? የትንሳኤ ቀን አለ። የትንሳኤ ቀን፣ ትንሳኤ ቀን አለ። አራተኛ የሚሆነው ደግሞ ምንድን አለ? የመሰብሰቢያ ቀን አለ። ሐሽር፣ የየውመል ሐሽር የምንለው ማለት ነው። የመሰብሰቢያው ቀን አለ። طيب፣ የመሰብሰቢያው ቀን። አምስተኛው የውሙል ሒሳብ፣ የመተሳሰቢያ ቀን አለ። የውሙል ሒሳብ፣ የውሙል ሒሳብ። طيب፣ ይህን በአማርኛ ልጣፍ። አራተኛው የመሰብሰቢያ ሰቢያ፣ አምስተኛው ደግሞ ሂሳብ፣ የሂሳብ ቀን አለ። ስድስተኛው ምን አለ መሰላችሁ? በሲራጥ ላይ የመሄድ ያለ ሲራጥ፣ በሲራጥ ላይ የመሄድ ክስተት አለ ማለት ነው። ሰባተኛው ደግሞ የእሳት ወይንም ደግሞ የምን አለ የጀነት የመሆን የሁለቱ ዕጣ ፈንታ ሰባተኛው ደረጃ ላይ ያገኛል ማለት ነው። ስለዚህ አሁንም እነዚህን ሰባት ነገራቶችን አገኘን ማለት ነው። ዛሬ ስለ ሰባት ተአምር ስንት አይተናል ማለት ነው? ሁለት የሰባትን ተአምሮች አይተናል ማለት ነው። እነሱም በዱንያ ህይወት የሰው ልጅ ከተወለደ ጀምሮ እስከ መጨረሻ ጊዜው የሚያገኛቸው ሰባት ክስተቶች አሉ። የሰው ልጅ የዱንያን ህይወት ከለቀቀ በኋላ ደግሞ ሰባት የሆኑ ክስተቶችን ያካሂዳል ማለት ነው። በአጠቃላይ ሁለት የሰባትን ተአምር አይተናል ማለት ነው። ስለዚህ ባለፈው የሰባትን ታሪክ 17 ታሪክ እንትኖችን ተአምራቶችን አይተናል። ሲደመር ዛሬ ሁለት 19 የሰባትን ተአምር አይተናል ማለት ነው። እስኪ እዚህ ውስጥ ያልተጠቀሱ comment ላይ ለመጻፍ ሞክሩ እስኪ ካገኛችሁ ኢንሻአላህ። ይሄ ረዘም ስላለ ነው እንጂ ስለ ሰባት ጉዳይ እጅግ በጣም ረዥም የሆኑ አሉ። ግን ቪዲዮ እንዳይረዝም ይሄ ሰባት ነው ይሄ ሰባት ነው ብዬ ሳልሄድ ብቻ እየጠቀስኩላችሁ እንዲሄድ ስለፈለግኩኝ ነው ዛሬ ቪዲዮ በሁለት ሰባት ተአምራቶች ብቻ እንዲያልቅ ያደረግኩት ማለት ነው። ስለዚህ ስላዳመጣችሁ እጅግ በጣም አመሰግናለሁኝ። ስህተት ካለ ኢንሻአላህ በቪዲዮ ላይ የምታሳውቁኝ ይሆናል ማለት ነው። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።